ነበር። ይህንን ደግሞ እንደናንተ እንደ ቅልቦች እንደ ህግ አካልነት ልታውልን ይገባል። ሰዎችን አሳልፎ መስጠት በጣም ቀላል ነው፣ በጣም ቀላል ነው። ግን እኛ መጠቃቀም እንፈልጋለን። ሀገራችን ባለችበት ሁኔታ እዚህ ሆነን ሰርተን ብናተርፍ ቤተሰቦቻችንን እኛንም እናድናለን። ይህንን ነገር ደግሞ እምቢ ያለ ሰው በህግ ሊጠየቅ ይገባል። እንዲህ አይነት ነገር እኔ ብዙ ጊዜ ተደጋጋሚ ተናግሬያለሁ። የሰው ማንነት፣ የሰው ምንነት ይህ social media ነው። ማንኛውም ሰው የራሱን ሀሳብ ማራመድ አለበት። ነገር ግን እኔ ያልኩህን ካልተከተልክ፣ እኔ የምልህን ካላደረግክ ተብሎ ሰው ከነ ቤተሰቡ ፎቶ ተዘቅዝቆ መሰደብ በጣም ብዙ ነገር፣ እንዲህ አይነት ነገር ሊታይልን ይገባል። ስለዚህ ይህንን ደግሞ ትኩረት እንድታደርጉ እፈልጋለሁ። እውነት።
ምንም የሚያሳስብ ጉዳይ የለውም። ትናንትና ትልቅ ልኬልሻለሁ አይደለ? አይተሸዋል። እና ትልቅ ስብሰባ ሸራተን ላይ ነበረ በዚህ ጉዳይ ላይ። እና አሁን normally ይሄ mainstream media የሚባሉት ሬዲዮ እና ቴሌቪዥን ብዙም እንትን የሚለው ሳይሆን social media ነው ለ risk ም ያለው በደንብም ትኩረትም ሊሰጡበት የሚገባው ብለን ነው አቅጣጫ የኢትዮጵያ ሚዲያ ባለስልጣን፣ መገናኛ ብዙኃን ባለስልጣን በተገኘበት፣ ሰላም ሚኒስቴር ባለበት ሰፊ ውይይት ስናደርግ የነበረውና
እንመጣለን።
ትልቅ ጉዳይ ስለሆነ በዚህ serious እንሰራበታለን ልልሽ ነው። ሳርዬ በቃ ወደ ስራሽ ግቢ፣ እናወራለን በውስጥ ስራ ስንጨርሺ። ሊሰራበትም ትኩረትም ሊሰጥበት የሚገባ ጉዳይ ስለሆነ።
ተስፍሽ ግድ ነው። እኛ ወገኖቻችን፣ እህቶቻችን፣ ወንድሞቻችን አሳልፈን መስጠት አንፈልግም። ከነ location ኣቸው፣ ከነ ስማቸው፣ ከነ ሁሉ ነገራቸው አለን። ግን ደግሞ ምን እንደሆን ታውቃለህ? መስራት የሚገባን ሰዎች ስለሆንን ሀገራችን ካለችበት ችግር አንጻር የምንኖርባትን ሀገር ወደን አክብረን እንድንሰራ ነው ፍላጎታችን። ማንም ስለወረደ በወረደ ልክ አንወርድም። ሲበዛ ደግሞ ያሳፍራል፣ ሲበዛ ያስጠላል። ሰው በስራው ሊጠየቅ ይገባል። ግን ደግሞ የሌለ ዓለም ውስጥ ሆነን የሌለ ነገር ፈጥረን famous ለመሆን whatever follow ለማግኘት ብለን ሰውን ከነ ቤተሰቦቹ እየተዘቀዘቀ የሚሰደብበት፣ ማንም ይህንን ነገር የሚቀምስበት ከዚህ በኋላ እንዲያበቃ እንፈልጋለን። ተስፍሽ፣ አስነዋሪ አጸያፊ ነገሮች እንኳ ብንሰራ ቢኖርብን እንኳ just እንደተማረ ሰው፣ እንደ ሰውኛ፣ እንደ ቤተሰብነት ልንመካከር ይገባል። ከዛ ውጪ በተአምር ማንም በማንም ፍዳ ሊቀምስ አይገባም። እኔ ለሰራሁት ስራ ምናልባት እኔ ልጠየቅ እችላለሁ። ያንኑ የሚጠይቅ አካል ካለ፣ ካልሆነ ግን ማንኛውም ሰው መጥቶ ባሌንም እኔንም ሊዘቀዝቅ አይገባውም። እውነቴን ነው የምልህ ተስፍሽ፣ ይህንን ነገር እንደ ትልቅ ነገር እኔ ትቼው ነበረ። ግን በጣም ሳይ የብዙዎቻችን ቤተሰቦች እንደዚህ አይነት support የምናደርግ ሰዎች የብዙዎቻችን ከነ ቤተሰቦቻችን ትናንትና ለምን ለተስፍሽ ስጦታ ሰጠሽ፣ ለምን ለተስፍሽ ስጦታ ሰጠሽ ተብሎ ፎቶ ከነባሌ መዘቅዘቅ ምን የሚሉት አማራ ምን የሚሉት ነገር ነው? መብት አይደለም? አዎ መብት አይደለ እንዴ? መብቴ ነው። ማንም ሰው የማድነቅ መብቴ ነው። ከማንም ሰው ጋር
ኢትዮጵያ ውስጥ ነው ወይስ ውጭ ነው? ኢትዮጵያ ውስጥ ነው ወይስ ውጭ?
እዚህ ነው፣ እዚህ እኛ ጋር። እኔ ሁሉ ነገራቸው እኮ አለኝ ተስፍሽ፣ እመቤቴን ነው የምልህ። እኔ location ኣቸው፣ የሚኖሩበት አካባቢ ሁሉ ነገር አለኝ። ግን ይኸው ተስፍሽ የጨለማ ይንጋልኝ፣ ማንም ላይ ክፋት ማድረግ አልፈልግም፣ አላስብም። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ለምን መሰለ? አብዛኛው ስደተኛ ተጎድቷል። በጣም ያሳዝነኛል። ተስፍሽ ምንም አይነት ነገር ቢሆንም ትናንትና ልንገርህ፣ እሱ ሰዓዲን ይኸው እየረዳችኋት ያላችኋት በብሔር ነው እንዴ? በዘር ነው እንዴ? በሃይማኖት ነው እንዴ? ሰዓዲን አሁን እንደዚህ እየረዳችኋት ያላችሁት አይደለም እኮ። እንደዛማ ከሆነ እኮ ሰዓዳ እኮ አማራ ነች። እንደዛ ከሆነ እንኳ እኛ በሰው ልጅ ነው የምንረዳው ያለ ነው። ግን እኔ እህቶቼን ወንድሞቼን ተስፍሽ አሳልፌ መስጠት አልፈልግም፣ አልወድም። ነገር ግን ከዚህ ድርጊቱ ሰው እንዲቆጠብ፣ ከዚህ ድርጊቱ ሰው እንዲማር መደረግ አለበት። በቂ ህግ አለ፣ የህግ አካልም አለ። ከነባሌ ከነኔ ለምንድን ነው የምሰደበው? ምን አድርጌ ነው? ማንኛውም ሰው ጋር ከመሆን መብት አለኝ። መብቴ ለምንድን ነው የሚጋፉት? Whatever የፈለጉትን ነገር ባደርግ እንዴ ሌላው እንደፈለገ ይሆናል እንዴ? ተስፍሽ እኮ ስደት ላይ ያሉ እህቶችን እኮ በጣም ሲያግዝ ነበረ እኮ፣ ሲረዳ ነበር። እኔ ደግሞ መብቴ ሊከበርልኝ ይገባል። ለምን እንዴ ምን አለ እንደዚህ ተብሎ ይሄ ነውር ነው፣ አይደረግም፣ አይሰራም። አዎ ሉልዬ፣ እንዴ እኔ እንደውም አላየሁትም። መስፍን ነው ያየው፣ እኔ አላየሁኝም። እኔ አብዛኞቹን ቦልኬ ይጨርሻለሁ። እሱ አይቶ ነው። ለምን እኛ እንዘቀዘቃለን? ለምን ከነ ባለቤት እንሰደባለን? ለምን ምን አድርገን ነው እንዴ? ለተስፍሽ ለምን ስጦታ ሰጠሽ? ለምን ነውር ነው አይባልም። So ይሄ በቃ ህግ ሊያውቀው ይገባል። ከኔ ወይ ይጀመራል ወይ እኔ ይጀምራሉ። እኔ ብቻ አይደለሁኝም ተስፍሽ፣ እዚህ ቦታ ላይ በጣም ብዙ ሰዎች ይዋረዳሉ፣ ይቃለላሉ፣ ከነ ቤተሰቦቻቸው ከነ ባለቤታቸው ይሰደባሉ። ለምን እስከ መቼ ነው እኛ እንደዚህ እያደረግን የምንኖረው?
ስለምንመጣ እንግዲህ ብዙ በሰፊውም ከዘቅዛቂውም ጋር የምንገናኝ ይመስለኛል። ስለ እነሱም ጉዳይ አገር ውስጥ ቢኖሩ እንግዲህ ታይ ነበረ በዚህ 2 እና 3 ቀን ውስጥ፣ በውጭ ያሉ መሆናቸው ነው። እነሱም ደግሞ እዛው ድረስ እንመጣለን ስልሽ መዘቅዘቅ ጥያቄ ካለው ጥያቄውን በአግባቡ መጠየቅ እየተቻለ እንደዚህ በአጸያፊ ነገር መሄድ ትንሽ ተገቢ ነው ብዬ አላስብም። ቅሬታ መስጠትሽ ትክክል አይደለም ማለት መብት ሆኖ ሳለ የሰው ፎቶ መዘቅዘቅ የመሳደብ ምናምን ነገር ግን አግባብነት ያለው ስለማይመስለኝ እዛ ስንመጣ በሰፊው እናወራለን። ያው መምጫችን እንግዲህ እየናፈቀን ነው። በዚህ ጉዳይ ላይ ሰፊ ስራዎችን ሰርተን ዝግጅት ጨርሰናል። አሁን ሻንጣ መሸከፍ ብቻ ነው የቀረን። ስለዚህ ዘቅዛቂውም ቅሬታ ሰሚውም እዛው እንትን እንላለን። ቅሬታ መብት ነው፣ ግን መዘቅዘቅ የሰውን ስብዕና መንካት አግባብነት አለው ብዬ አላስብም። በዚህ ጉዳይ ላይ ነው ሙሉ ርዕሳችንን መምጣት እንትን ትኩረት አድርገን ሶስት ዋና ዋና ነገሮችን አስበን ብንመጣ በዋናነት የማህበራዊ ሚዲያ አጠቃቀማችንን እንዴት አድርገን እናስተካከል በሚል ነው። ስለዚህ ይናፍቀናል እስከምንመጣና በዚህ ጉዳይ ላይ እዛ እስከምናወራ ድረስ።
ጥቆማ ይህ ነገር እንዲታይልን እንፈልጋለን። እንዲሁም ደግሞ ያው I hope ጥሩ ነገር ሰርታችሁ ጥሩ ነገር ተባብረን እንደምንመለስ ተስፋ አለኝ። የሰው ብር የሚወስዱ፣ ሰውን የሚያጭበርበሩ፣ በጣም ብዙ ነገሮች በሴቶች ላይ የሚያደርጉ ድርጊቶች፣ እነዚህን አስመልክቶ አንዱም ደግሞ ትልቁ ነገር ሰውን በሰውነቱ ሊከበር የሚገባውን ሰው ያለ አግባብ እኔ አቅልሃለሁ፣ እኔ ያልኩ ካልሆነ፣ እኔ ያልኩት ካላደረግክ ተብሎ ከነ ቤተሰቡ፣ ከነ ልጆቹ፣ ከነ ማህበረሰቡ የሚዋረድበት ነገር አንድ እንትን እንዲል እንፈልጋለን። ስለዚህ already እናንተም ስትመጡ ያለው ትልቁ ነገር ይህ የስደተኛ ችግር እንዲፈታ ስለሆነ በጣም እንጠብቃችኋለን። በጣም ብዙ ጉዳዮች ከኛ ጋር አሉ። ያው እንዳወራነው ነው። ተስፍሽ አመሰግናለሁ።
በጣም ነው የማመሰግነው። ምሳዬን እየበላሁ ነው የማወራሽ። እንግዲህ 11 ሰዓት ከምናምን ነው ምሳ የምበላው። በጣም ይቅርታ እንግዲህ በመሀል ስራሽን አቋረጥኩት። በጣም ተባረኪ። ሁላችሁንም ደግሞ እዚህ ያላችሁትን በሙሉ እንደምወዳችሁ በዚህ አጋጣሚ ልነግራችሁ እፈልጋለሁ። ሰላማችሁ ብዝት ይበል። Thank you።
አንተም ሰላም ብዝት ይበል። አመሰግናለሁ። እሺ ተስፍሽ ብላ በቃ አዶት የምትይው አለ anyways።
ሳሪ፣ እኔ የምለው ምንድን ነው፣ አሁን ራሱ ይሄ የራስሽ ሰዓት ነበረ። ለሌሎች በምትኖሪው ነው እንደዚህ አይነት ጊዜዎቹ ምናምን ብዙ ነገሮች የሚወሰዱት እና አንዳንዴ ያው ከእግዚአብሔር እናገኘዋለን መልካም ነገር፣ ግን አንቺ የሚመጣውን ነገር react የምታደርጊበት መንገድ ሁልጊዜ ሳይሽ ቶሎ ነው ደስታሽ፣ ቶሎ ነው ንዴትሽ፣ ቶሎ ነው ሀዘንሽ፣ ቶሎ ነው እና በተለይ ይሄ የሚደረጉት ነገሮች ሊቆሙ አይችሉም። Good and bad፣ happiness፣ sad ምና ሁሉም አብሮ የሚሄዱ ናቸው በ life እና handle የምታደርጊበት ነገር ላይ focus አድርጊ እሺ። ራስሽን እንዳትጎጂ፣ ገባሽ አይደል? በጣም በቃ እንኳን እኛ ሰው ኢየሱስ ክርስቶስም እኮ የበሉት የተከተሉት ምናምን ሁሉ attack አድርገውታል። በምድር ላይ ሰው መልካም ስላደረገ ብቻ አይደለም። እና አንቺ ራስሽን መጠበቅ አለብሽ። በቃ መልካም ስላደረግሽ ብቻ እኮ ምንም እንከን ሳይገኝብሽ ልትተች ትችያለሽ። ሁላችን
ትችት አንድ ነገር ሆኖ ትችት ማንንም ወደኋላ አያስቀርም። እንደውም ትችት ጥሩ ነገር ነው። ትችቱን እወደዋለሁ። ግን ደግሞ ከአቅምሽ በላይ የሆነ ነገር እንደዚህ አይነት ቤተሰብሽ፣ ባለቤትሽ፣ whatever እንደዚህ አይነት ነገር ማድረግ ተገቢ አይደለም። እንደ ስብዕናም ተገቢ አይደለም። ማንንም ማንም እንደዚህ የማድረግ መብት የለውም። መብቱንም ግዴታውንም እናውቃለን። ዛሬ አዶት አንቺ የምትጠቀሚው location ልንገርሽ፣ አንቺ የምትጠቀሚው location ማለት ነው። እዚህ እኛ ቁጭ ብለን ፖሊስ ስንጠራ ማለት ነው location እንላክ ስንል location ሳንልክ እነሱ ይደርሳሉ። ዛሬ ቴክኖሎጂ በጣም የረቀቀ ነው። አንቺ እዚህ ጋር ዶትዬ የማንን ዋይፋይ እንደምትጠቀሚ የት እንደሆንሽ እኮ በደንብ ይታወቃል። እህትና ወንድሞቻችንን እኛ አሳልፈን መስጠት አንፈልግም። ለምን መሰለሽ? ከህግ በላይ የሚሆን ነገር እዚህ ጋር ቅድም ስትጽፊ ሰምቼሻለሁ። ቅልቦች ስለ አረብ ሀገር ምን አገባው ስትይ ነበረ። ህግ ህግ ነው። ማንኛውም ሰው በህግ የሚመራና የህግ የበላይነት የሚከበርበት ከሆነ የትኛውም ቦታ ያገባዋል። የትኛውም ቦታ ያገባዋል። ስላገባው አይደል እንዲህ አረብ ሀገር የተሰበሰበውን ብር ተወሰደ ብለን complain ስላቀረብን የያዙላችሁ ያገባዋል። የማያገባው የሚመስላችሁ ሰዎች ተሳስታችኋል። በቀደም የቤተ ክርስቲያን ብር ከግማሽ ሚሊዮን ብር በላይ ያስመለሰው እኮ ስለሚያገባው ነው። በደንብ አድርጎ ያገባዋል። አሁን እንደ በፊት አይደለም። አሁን እንደ ድሮ አይደለም። እኛ እንደ ድሮ የምንበላበት የምንመታበት እንደ ድሮ ማንም ሰው ተነስቶ የሚጫወትበት ጊዜ ላይ አይደለም። ስለዚህ እኛ ማለት ነው የሩቅ ሰው ስደተኛ ፎቶ ዘቅዝቆ ኢትዮጵያ ውስጥ አይደሉም አረብ ሀገር ናቸው ያሉት። ይኑሯ ታዲያ አረብ ሀገር ቢኖሩ እናታቸው ሆድ ቢገቡ በደንብ ይገኛሉ። እናውቃለን። በደንብ ነው የምናውቀው። በደንብ ነው የምናውቀው። እናውቃለን። ህፃን ልጅ ያለ እንዳይመስላችሁ። እኛ ግን እህቶቻችን ናቸው፣ ወንድሞቻችን ናቸው። አሳልፈን መስጠት አንፈልግም። በጣም እንወዳቸዋለን። አረብ ሀገር ማለት የት የት? እዚህ እኮ ነው። ሳውዲ ነው፣ ዱባይ ነው፣ የትም ይሁን አረብ ሀገር ኤምባሲ የለም። አረብ ሀገር ህግ የለም፣ ህግ የለም። አረብ ሀገር በደንብ አለ። ሞክሩ። So አመሰግናለሁ አዶትዬ። እኔ ማለት እንደዚህ አይነት ነገር መናገር አለ መዘግዘቅም አለመዘግዘቅም እኔ ብርቄም ድንቄም አይደለም፣ ግን ከዚህ ነገር ከድርጊታቸው እንዲቆጠቡ ደስ ይለኛል። ሰው ከድርጊቱ እንዲቆጠብ ደስ ይለኛል። በቃ እኛ ምን ባደረግን ነው እንደዚህ ዋጋ የምንከፍለው? ይህ ደግሞ ምንም ችግር የለም። እንግዲህ ከኛ ይጀመራል። ትኩረት ሰጥተን ተከታትለን እንደዚህ የሚደረግ ከሆነ ከኛ ይጀመራል። ከኔ ይጀምራሉ ማለት ነው። እንደዛ ከሆነ ህግ የለም፣ የህግ የበላይነት አይከበርም። አረብ ሀገር ያለነው እኛ ነን። እኛ ምንም ነገር አንታወቅም፣ ምንም አይነት ነገር picture የለንም፣ ምንም አይነት ስም የለንም ብላችሁ የምትሉ ከሆነ እንግዲህ ከእናንተ ይጀመራል ማለት ነው። So እኛ ለእናንተ እንሞታለን፣ ለእናንተ በጣም እንሞታለን። እመቤቴ እኔ በጣም ነው የምወዳችሁ። በጣም ምንም ነገር ብታደርጉ ምንም ነገር ብትሆኑ እኔ የሚታየኝ እዚህ ያላችሁ ስቃይ፣ እዚህ ያላችሁበት ሁኔታ ነው። እኔ በጣም ነው የምወዳችሁ። ግን አንዳንዶቻችሁ ለምን እኔ ላይ focus እንደምታደርጉ እስከማይገባኝ ድረስ ለምን like ለምን አላውቅም። በተለይ እኔ ደግሞ በጣም የሚገርመኝ የራሴው ሀገር የሆኑ የራሴው ልጆች፣ እውነቴን ነው የምልሽ፣ እኔ በሌላው ብሔር በተአምር እንደዚህ አይነት ጥላቻ እንትን አይሉም። ለምን እንደዚህ እንደምትሆኑ even እራሱ አይገባኝም።
እኔ ደግሞ እናንተን ማርያምን አሁን ባለንበት ሁኔታ በምንም ተአምር እንደዚህ ቅንጣታችሁ ማንም ሰው እንዲነካችሁ አልፈልግም። ለምን እናንተ ለቤተሰቦቻችሁ ታስፈልጋላችሁ። የእናንተ እናትና አባቶች ተፈናቅለው መሬታቸው ተወስዶባቸው የሚያርሱት አጥተው እጅግ በጣም እየተንገላቱ ነው ያሉት። እናንተ እዚህ መሆናችሁ ዘረኝነታችን ይህን ያህል ደርሶ ይህን ያህል ሁነን እስከ መገዳደል ደረጃ ደርሰናል። ግን ለቤተሰቦቻችን እናስፈልጋችኋለን። የኛ እዚህ መሆን ነው ቤተሰቦቻችን ዛሬ እንዲኖሩ እያደረገ ያለው። ስለዚህ ስርዓት ይኖራችሁ። በተለይ ሴቶቹ አደብ ግዙ። አንዳንዶቻችሁ አደብ ግዙ፣ ስርዓት ይኖራችሁ፣ አግባብ ይኖራችሁ። እባካችሁ አርፋችሁ ተቀመጡ። ሰውን ያለ አግባብ የሰው እዚህ አገር እንደውም specially አረብ ሀገር የሰው ፎቶ መለጠፍ እንኳን መለጠፍ መለጠፍ no መዘቅዘቅ የግድ ዱባይ መሆን እኮ አይጠበቅባችሁም። በደንብ አዳምጡ፣ በደንብ አዳምጡ። የሚጠቅማችሁ ልንገራችሁ። No መዘቅዘቅ፣ እንደዚህ መለጠፍ መለጠፍ ያለ ሰው ፍቃድ፣ የሰው ቪዲዮ መቅረጽ ያለ ሰው ፈቃድ። ጠይቁ ቤተሰቦቻችሁ፣ የምትኖሩባቸው ማዳሞች ህጉን ጠይቁ። ስርዓት ይኑራችሁ። አግባብ ይኑራችሁ። ክብር ይኑራችሁ። ራሳችሁን አክብሩ። ሰውን የግዴታ ነገረኛ አታድርጉ። ወደ ስራ ተመልሻለሁ።
እግዚአብሔር ሞገስ ይሁንሽ፣ እንደሱ ጸጋ ለበሽ ሁል ጊዜ። እሺ ሳርዬ በርችልኝ የኔ ውድ።
እሺ ውዴ፣ ልብስ ሽፎን መጣ መጥቷል። እሺ እንደ ሀቢብ አይነት ድሪያ ልክልሻለሁ። ይኸው ይኸው የእንደ ሀቢብ አይነት ድሪያ አለ። ከምነት ስሰራ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ጋምቤላ፣ ዋቴ እኔ አይመለከተኝም። ስደተኛ ስለሆናችሁ ብቻ በጣም መረዳት ይገባችኋል። በጣም ነው የምናሳዝነው። ያለንበት ህይወት ያሳዝናል። በቃ ከዛ ውጪ አንቺ አማራ ነሽ መርዳት ያለብሽ ይሄንን ነው። አንቺ አማራ ነሽ ማን ስለሆነ እናንተ ማን ናችሁ? ምንድን ናችሁ? ምንድን ናችሁ? ምንድን ናችሁ? ያስተዋወቀን እኮ የቲክቶክ ነው። ሰው መሆናችን ብቻ ነው። ለመርዳት እኔ በተአምር ጊዜም ሰዓትም ብሔርም ሃይማኖትም አልመርጥም። በቃ ሰው ናችሁ፣ እረዳችኋለሁ። ይህ የራሴ ነው፣ የራሴ አመለካከት ነው። ውጭ ከዚህ ምን አባሽ ትሰሪያለሽ አንቺ ቆሻሻ? ከጮኩብሽ ምን አባሽ ትሰሪያለሽ? ራቁታ ማስተካከልሽ አትለብሽም መጀመሪያ። ይሄ ውዴ፣ ይሄ ማሬዋ። እሺ ሀቢባ የለበሰችው ድሪያ፣ ሀቢባ የለበሰችው ድሪያ ይሄው ይሄው ማሬ